የተሻለ ውጤት ያመጣ የተሸለመበት፣ ሌላው ደግሞ የቤት ስራ የወሰደበት፣ ክረምትም ደግሞ ተጨማሪ ትምህርታችን የምንቀጥልበትና እንዲህ ያማረ ትምህርት ቤት ላይ ደግሞ ፈታ ዘና ብለን የምናነብበት ስለሆነ በደንብ ወዳችሁ የተሻለ ውጤት እንደምታመጡት ተስፋ አረጋለሁ። ይህንን ታረጋላችሁ ታረጋላችሁ። እሺ፣ የዛሬው እንግዲህ ትናንትና ከወላጆቻችሁ ጋር ተገናኝቼ ነበረ። እኛን አክብሮ የመጡ ወላጆች እዚህ አሉ። እናንተንም እኛንም አክብሮ እናንተንም የላኩልን ወላጆቻችን ደግሞ ቤታቸው ቢሆንም ልጆቻቸውን ልኮልናል። ከልብ እናመሰግናለን። ክረምት ውስጥ 8 ተግባራቶችን እንሰራለን። ከስምንቱ ዛሬ ሁለቱን እንከነውናለን ወይም እንሰራለን ወይም እናስጀምራለን። አንዱ የማስ ስፖርት አሁን ሰልፍ የያዛችሁበት የክረምት ስራችን ነው። ተማሪዎቻችን እንግዲህ ከትምህርት ውጭ ከሆኑ በኋላ ቤታቸው ቁጭ ብሎ እንዳይቀሩ እንቅስቃሴ ያስፈልጋቸዋል። የሰውነት እንቅስቃሴ፣ የአእምሮ እንቅስቃሴ ስለሚያስፈልገው እሱን የምናስጀምርበት፣ በየጊዜ መጥታችሁ እዚህ training የምትጫወቱበት እና የምትሰሩበት እንዲሆን የምናስጀምርበት ነው። ሁለተኛ ደግሞ የክረምት ስራችን የችግኝ ተከላ ነው። የችግኝ ተከላ ላይ ጉድጓድ ቁፋሮ ዛሬ ትሰራላችሁ። መልሰን ደግሞ ወላጆቻችንን ጨምረን እናንተንም ጨምረን እዚሁ ግቢ ውስጥ ደግሞ ችግኝ እንተክላለን በቆፈርነው ላይ። ስለዚህ ሁለቱን ስራ ትሰራላችሁ ማለት ነው። እኔ ግን ሌላ ቦታ ላይ እንደዚሁ ስለሚጠብቁን ስፖርቱን ብቻ አስጀምሬያችሁ እንሄዳለን። ስለዚህ አሁን ስፖርት የሚያሰራ መምህር ወደዚህ ይመጣና እናስጀምራለን ማለት ነው። ስፖርት መምህር የለም?
እሺ፣ እንደምን አደራችሁ? እሺ፣ ዛሬ የምንሰራው ከአካል ብቃት እንቅስቃሴ ውስጥ አንዱን ነው የምንሰራው። የአካል ብቃት እንቅስቃሴ በሁለት ከፍለን ነው አይደል የምናየው? ጤና ተኮርና ውድድር ተኮር ብለን በሁለት ከፍለን እናያለን። ዛሬ የምንሰራው የትኛውን ነው? ጤና ተኮር የአካል ብቃት እንቅስቃሴ እንሰራለን። ዛሬ የምንሰራው የአተነፋፈስ ስርዓት የሚያዳብር እንቅስቃሴ ነው የምንሰራው። ወደ እንቅስቃሴ ከመግባታችን በፊት ሁል ጊዜ ምን ይቀድማል? ማሟሟቂያ እንሰራለን። ባለንበት ትንሽ ሰፋ ሰፋ አድርጉ። ሰፋ ሰፋ።
ዝም በል። እንደዚህ ይሰራል። እስቲ ይቻላል። አላስበውም ጭራሽ ሁሉ። ይሁን፣ ይጠቅማል፣ ይጠቅማል። ይቻል ነበር። እቺ ጥሩ ናት።